ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለሁ ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም በቡራና በሀይሚ ዘና ፈታ እያላችሁ የናፈቋችኋቸው ዛሬ ምሽት ላይ በማርኪ ቲዩብ ይመጣሉ ማለት ነው። ብዙዎቻችሁ ደግሞ ስለ ብሩኬና ሀይሚ ሳወራ ለምንድን ነው የምትናደድ? ለምንድን ነው የምትቀኑት? አትቅኑ እንጂ እኔ በጣም ነው የምወዳቸው፣ በተለይ ሀይሚ ማለት ነው። በጣም በጣም ቅመም የሆነች ልጅ፣ አንደኛ ለቤተሰብ ያላት ፍቅር፣ ሁለተኛ ነገር ደግሞ ለራሷ ሳይሆን ለሰው መለወጥ ነው የምትጥረው። እንደው ቡታጅራ እያለች እንኳን ስንት ጊዜ፣ አንድ ጊዜ ለብሩክ ወንድም፣ አንድ ጊዜ ለብሩክ፣ አንድ ጊዜ ለሙቤ፣ አንድ ጊዜ ለማርክ፣ ለስንት ሰው ቪዲዮ ሰራች። ለራሷ ቪዲዮ አንድ ቪዲዮ ሳትለቅ ማለት ነው። እና በጣም ነው የምወዳት ሀይሚም በጣም ነው የምወዳት ከምነግራችሁ ከቡታጅራ በጣም እኔ ከቡታጅራ እስካሁን ድረስ ከኤፋን አፈቅረዋለሁ ነው ያልኩት። ሀይሚን ደግሞ በጣም በጣም ነው የምወዳት። Respect ቷን በጣም ነው የምወድላት። ለሰው ያላት ክብር፣ ሰው እንዲለወጥ ያላት ነገር በጣም ነው የምወድላት። እውነት ማለት ቡራም በጣም የዋህ ልጅ ነው። እውነት ሁለታችሁ ምኞታችሁ ተሳክቶ ፍቅረኛሞች ብትሆኑ በጣም መልካም ምኞቴ ነው፣ እግዚአብሔር ፍቃዱ ሲሆን ማለት ነው። አሁን ላይ እቅድ የላቸውም፣ ምኞት የላቸውም፣ ግን ቢሆኑ በጣም ደስ ይለኛል። ሁለቱም የዋህ ስለሆኑ ማለት ነው። ሌላው ደግሞ ሙቤና አብርሽ የሆነ ፎቶ ፖስተው ነበረ። ሙቤ ስራ አግኝቶ ሌላ ሀገር ሊሄድ ነው ምናምን ብላችሁ ነበር። እኔ ደግሞ ሩታ ከዳችኝ ብዬ post አድርጌያለሁ። እና ምን ችግር አለው? እኔ ባልኩት አይለያዩ፣ እኔ ባልኩት አይከዳዱ። ይሄ የመጀመሪያ ጊዜ celebrate ኣቸው ነው። በነገራችን ላይ ሩታን እንዳፈቀራት አብርሽ ማለት ነው። ሙቤ ሲጀመር ጀምሮ አብሯቸው ነው ያለው እና ምን ችግር አለው? እኔ እንደዛ ብዬ post ለምንድን ነው comment ስር የምትንጫጩት? ለምንድን ነው ካፋችሁ ዝባላ ዝባላ የሆነ ነገር የምታፉት? በጣም ነው የምታስጠሉት አንዳንዶቻችሁ ማለት ነው። ምን አለ መልካም ነገር አጽፉም እንዴ? እኔ እኮ ያልኩት ማለት ነው ሰሞኑን ትናንትና ሙቪ እንዳያችሁት በጣም ቅጥል አድርጎታል፣ አብርሽን አስለቅሶታል። እውነት ለመናገር ማለት ነው እርር ብሏል፣ እርር ውስጡ አሯል። አንድ ሁለተኛ ነገር ደግሞ ዛሬም ማርክ ልክ አፏን ይዞ እንደሚስማት ሰው አድርጎ በቃ ሰሞኑን አብርሽ ጅንጀና በዝቶበታል። የሚቀሙት የሚቀሙት እየመሰለው ውስጡ በጣም እየሰጋ ነው አብርሽ ነው ያልኩት። ሩታን የሚቀሙት እየመሰለው ነው ያልኩት። ደግሞ እውነት ነው፣ የሚታይ ነገር ነው። ስለዚህ ምን ነው ውሸታም ነሽ ውሸታም ነሽ ትላላችሁ? ምንድን ነው ውሸቱ? ምኑ ጋ ነው ውሸቱ? እናንተ ጆሯችሁ አይሰማም እንዲህ? የማወራውን ነገር አይሰማችሁም? እንዲህ ውሸታም ነሽ ናችሁ ለምትሉኝ፣ ሲቀጥል ደግሞ እውነቴን ነው ሀይሚ ከቡራ ጋር ቪዲዮ ትስራልን። አዎ ደስ ይለኛል። ከቡራ ጋር ሀይሚ ቪዲዮ ትስራልን ነው ያልኩት። ሌላ ምን አልኩ? አዎ ትስራልን። በጣም ደስ እያለኝ ነው የማይላት። እኔ ሀይሚዬም በጣም ነው የምወዳት ከምነግራችሁ በላይ ማለት ነው። እንደ ሀይሚ የምወደው ሰው የለም ከቡታጅራ በጣም ነው የምወዳት። እኔ ሩታን እንዲሁ በእንትኑ አደንቃታለሁ እንጂ እኔ ብዙም ከሩታ ፍቅር የለኝም ማለት አልጣላትምም ምንም አላትም። ከሩታ ምንም አይነት ነገር የለኝም። ሀይሚን ግን በጣም የሆነ እናንተ ከቤተሰባችሁ እንኳን የምትወዱትና እንትን የምትሉት ሰው የምትለዩት ቦታ አላችሁ አለ። የተለየ ቦታ ለሀይሚ አለኝ እኔ ማለት ነው። የተለየ ቦታ ሩታን ወደሻት ጠላሻት ማለታቸው አይቀርም comment ላይ። ጥላቻ አይደለም እያልኳቸው ያለሁት ግን ዝም ብላችሁ የምትወዱት ሰው አለ አይደለ? እንደዛ ማለት ነው። ገባችሁ? እኔ ሀይሚ በሁሉ ነገር ደስ ይለኛል። እስካሁን ባየሁላት respect ቷ በጣም ደስ ይለኛል። ለጓደኞቿ ሟች ናት፣ ለቤተሰቦቿ ሟች ናት፣ ለወንድሞቿ ሟች ናት። Still ሲቀጥል እንኳን ወንድሟ ለአንቺ ያወጣነው ወጪ በጣም አንገብግቦኛል ሲላት መጥፎ ቃል ካፏ አልወጣም። በጣም ነው የገረመችኝ። የትልቅ አስተዋይ ማለት ነው። እንግዲህ እርግጠኛ ነኝ ሩታ ትበልጣታለች አይደል እንዴ? የእሷን ያህል እንኳን ሩታ አላሰበችም። ሩታ በጣም ራስ ወዳድ ናት፣ በጣም ሲበዛ ማለት ነው። ማን ምንም ቢሆን ምን ራስ ወዳድ ናት። ይህንን ብትወዷት ብታፈቅሯት ምን ብትሏት ይሄ ራሷ ቆይታ ሲገባት የምትጸጸትበት ነገር ነው። ሩታ በጣም ራስ ወዳድ ናት። ቤተሰቧን ጥላ ነው የወጣችው። ቤተሰቧን ጥላ ስትወጣ ራስ ወዳድ ሰው ማለት ነው። በቃ ሰው ራሱን የሚወድ ሰው ምንም ቢሆን ምን ለማንም ክብር የለው ሰው ራሱን ሲወድ ማለት ነው። ስለዚህ በራስ confidence ኖሮ ቤተሰብን ሳያሳፍር ወንድሞቿን ሳታሳፍር በጣም የተማረች ሴት እኔ ለእኔ ጀግና ሀይሚ ናት። እውነቴን ነው። ወደዳችሁም ጠላችሁም እንግዲህ ምንም ማድረግ አይቻልም። ሩታ ደግሞ አፍቃሪ መሆኗ በጣም ደስ የሚል ነገር ነው። አፍቃሪ በመሆኗ ማለት ነው። የማፍቀሯ ጥግ አሪፍ ነው። ግን እኔ አንድ የምጠላላት ባህሪ የቤተሰቦቿን ረግጣ ባለማክበሯ ብቻ ነው።
ሌላ ነገር ምንም አይነት ነገር እኔ ችግር የለብኝም ከሩታ ጋር ማለት ነው። ይሄ ብቻ ነው የኔ ችግር። እየመረራችሁ ዋጥ አድርጉት፣ እየመረራችሁ ዋጥ። ሩታ ራስ ወዳድ ናት፣ ራስ ወዳድ ናት። ራስ ወዳድ ሰው ደግሞ ማለት ነው አስመሳይ ሰው ሁል ጊዜም ይወደዳል። ለዛ ነው የምትወዷት። አስመሳይና ራስ ወዳድ ሰው ሁል ጊዜ ይወደዳል። ለዛ ነው የምትወዷት። እየመረራችሁ ዋጥ ዋጥ አድርጓት። ሩታ በጣም ራስ ወዳድ ናት፣ ጥግ ድረስ ማለት ነው። አብርሽም እንደዛው። አብርሽም ራስ ወዳድ ባይሆን ኖሮማ ወደ ቤተሰቦቿ መልሷ በክብር ይወስዳት ነበራል። በቃ ራስ ወዳድ ሁለቱም ተገናኝተዋል። ጥሩ ነው። እና አሁን ግን ሰሞኑን ግን የሚቀመው ሰው በጣም በዝቷል። ሙቤ ስራ አግኝተሃል ብለዋል። እንግዲህ እንኳን ደስ አለህ፣ እንኳን አዲስ አበባ መኖር ለመኖር አበቃህ። በዚህ አጋጣሚ ሙቤ በጣም ዘና ፈታ ነው የሚያደርገኝ ሙቤ ራሱ። እና በአጠቃላይ ግን ሁላችሁንም ወዳችኋለሁ። የሩታ ደካማ ጎን ቤተሰቦቿን ጥላ ስለሄደች ብቻ ነው እንጂ ጥላቻ የለብኝም። እኔ ግን ራስ ወዳድ ከመሆን ቅድሚያ ለሰዎች መኖር የሚባል ነገር አለ። ከሀይሚ ጋር በምንም አትወዳደርም። ብዙዎቻችሁ ከሀይሚ ጋር ታወዳድሯታላችሁ። ለዛ ነው ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሆኖ የምናገረውን ነገር ሳታዳምጡ ውሸት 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 አትበሉ። በቃ ትክክለኛው ነገር ማወራው ነገር ነው። Picture ላይ የምታዩት አይደለም። ገባችኋ? ተግባባን። እየተግባባን እየተራረምን ዝም ብላችሁ ነው እንዲህ comment ምጽፎ ሳሰሙ ሳታዩ ዝም ብላችሁ። እኔ ነገም ዛሬም ቡራና ሀይሚ ቪዲዮ ይስሩ ደስ ይለኛል። ደስ እያለኝ እየናፈቁኝ ነው ማያቸው። እኔ አሁን ወደ ሀይሚ ተቀይሯል ፍቅሬ። ሩታን ትቻታለሁ። የሩታ ፍቅር አርጅቶብኛል። በቃ አለቀ። አሁን የሀይሚ ፍቅር ነው ጆሮዬ ላይ የሚያቃጭለው። ሀታ እንኳን ኤፋን ራሱ ረስቼዋለሁ። ኧረ ቀስ በል አብርሽ፣ ኧረ ቀስ በል እየዘመርክ ነው? ምን እየሆንክ ነው? በስመ አብ ወልድ መንፈስ ቅዱስ። ኪራይ ቤት ተከፈተ እኮ ምን ሆኖ ነው? አይ አብርሽ እርታስቶ አብርሽን ለመውሰድ ስለፈለግኩ ነው። ለማንኛውም ቤተሰብ ካልገባችሁ እንዲገባችሁ ማለት ነው። አመሰግናችኋለሁ። መልካም ጊዜ ናችሁ። Bye bye። የወደዳችሁ ዋጥ አድርጉ።